በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ቅዱስ ጊዮርጊስ ክፍል 16። ንግሥቲቱ እለእስክንድርያ ሰማዕትነቷን ከፈጸመች በኋላ ነገሥታቱ ሁሉ ተሰብስበው ቅዱስ ጊዮርጊስን ጠርተው ንግሥቲቱን ራሷን እስክትቆረጥ ድረስ በአስማት አፈዘዝካት፣ አጠፋት። እንግዲህ ወዲህ ጽኑ አስጨናቂ በሆነ ቅጣት እንዳንቀጣ ለአማልክቶች ሰዋ አሉት። ከነገሥታቱም አንዱ መግነጢዮስ የሚባለው ዱዲያኖስን ጊዮርጊስን እንድትገድለው እኔ የምነግርህን ስማኝ፣ ባትሰማኝ ግን አገሪቱን ሁሉ በአስማቱ ይስባታል አለው። ያን ጊዜም ነገሥታቱ ተቀምጠው የቅዱስ ጊዮርጊስ የገድሉን ፍጻሜ እኔ ዱዲያኖስ ንጉሥና ባልንጀሮቼ ነገሥታት የገሊላዊው የጊዮርጊስን የሰማዕትነቱን ፍጻሜ እንጽፋለን። እርሱ አማልክቶቻችንን ሊያመልክ ያልወደደ አምልኮ አማልክትን ከእርሱ የናቀ ነው። እኔ ንጉሥ ዱዲያኖስ፣ ማርቲያኖስ፣ አህልዲያኖስ፣ አግሪያኖስ፣ ፌርምጥስ የግብፅ ንጉሥ ከኛ ጋር ያሉም ሰባው ነገሥታት ዓለምን ሁሉ የያዝን እኛ የገሊላዊው የጊዮርጊስን ራስ በተሳለ ሰይፍ እንዲቆርጡ ታዘናል። ሕዝቡም ሁሉ ይህንን እወቁ፣ እኛ ከደሙ ንጹሐን ነን ብለው ጻፉ። ቅዱስ ጊዮርጊስን ግን በአፉ ልጓም አግብተው የሞቱን ደብዳቤ በእጅ ይዞ እጅግ ደስ እያለው ከከተማ ውጭ ይዘውት ወጡ። በብረት ወደ ተሰራችው ወደ አገሪቱ በርም በደረሰ ጊዜ አንድ እግሩን አውጥቶ አንድ እግሩን ውስጥ ሳለች የያዙትን ጭፍሮች ወንድሞቼ እለምናችኋለሁ፣ አንድ ጊዜ ተውኝ፣ ስለ እነዚህ ከሃዲዎች ነገሥታት ወደ አምላክ ጥቂት ልጸልይ። እነዚህ መናፍቃን ነገሥታት ሲያሰቃዩኝ 7 ዓመት እንደሆነኝ እናንተ ታውቃላችሁና አንድ ጊዜ ይህንን ጸሎት ላደርግላቸው ይገባኛል አላቸው። ጭፍሮቹም እንዲጸልይ ፈቀዱለት። ነገሥታቱ ግን በቅዱስ ጊዮርጊስ መሞት ደስ እያላቸው ምሳ አድርገው ይበሉ ይጠጡ ነበር። ያን ጊዜም ኃያል ብፁዕ ቅዱስ ጊዮርጊስ ዓይኖቹን ወደ ሰማይ አቅንቶ በኤልያስ ዘመን እሳት ያወረድክ፣ አለቆችንም እስከ ሰራዊቶቻቸው የቀጣህ ጌታዬ ኢየሱስ ክርስቶስ ሆይ እሳትን ከሰማይ ላክ፣ እነዚህን ከሃዲያን ነገሥታት ቅጣቸው፣ በዙሪያው ከበዋቸው ያሉትንም ጣዖታትንም ካህናት ከእነርሱ ጋር ቅጣቸው፣ ከእነሱ አንድስ እንኳን አታስቀር። ምስጋናም ለአንተ ይሁን ለዘላለሙ አሚን ብሎ እግዚአብሔርን ለመነው። ያን ጊዜም ታላቅ ድምፅ ተሰማ፣ እሳትም ከሰማይ ወረደ። በዱዲያኖስ እጅ የሚጠጣው ጽዋም ተይዞ ሳለ ሳይጠጣው ሰብአውን ነገሥታትና ሰራዊቱን ሁሉ አቃጠላቸው። እሳት የበላቸው ሰዎች ቁጥር 500,000 ሆነ። ከቅዱስ ጊዮርጊስ ጋር ያሉት ወታደሮች ግን ራሱን እስኪቆርጡት ድረስ ይህንን አላወቁም ነበር። ቅዱስ ጊዮርጊስ ግን እነዚህን አላውያን እሳት እንደበላቸው ባወቀ ጊዜ፣ የሚቆረጥበትም ጊዜው እንደደረሰ ባወቀ ጊዜ የያዙትን ጭፍሮች ለራሴ እስክጸልይ ትንሽ ቆዩኝ አላቸው። ከዚህም በኋላ በጉልበቱ ተንበርክኮ ጌታዬ ፈጣሪ ሰውነቴን ደስ አሰኛት፣ ከፍ ከፍም አድርጋት። የጌታዬ ኢየሱስ ክርስቶስ አባቱ እኔን ባሪያህን ጊዮርጊስን ዛሬ ሰማኝ። ስለ እግዚአብሔር መንግሥት መከራ ስቀበል እነሆ 7 ዓመት ኖሬያለሁና በበጎ ሰዓት ወደ አንተ ተቀበለኝ። እነሆ ሩጫዬን በፈጸምኩ ጊዜ ሥጋዬን ሊካፈሉ የሚሹ ብዙ ሰዎች አሉ። አንተ ግን አቤቱ ለሰው ሁሉ እንድትበቃ ታውቃለህ ብሎ ጸለየ። አንገቱንም ወደ ሰማይ አቅንቶ የወርቁን ምስል የቀጠቀጥክ ጠባዩ የከፋውንም ንጉሥ ከሰው ያሳደድከው 7 ዓመት እስኪያልፍበት እውነት ፈራጅ አንተንም እስኪያውቁት ድረስ ከአራዊት ጋር ያኖርከው አቤቱ ጌታዬ አምላኬ የሰማይና የምድር ፈጣሪ የሚታየውንና የማይታየውን ሁሉ ፍጥረት የፈጠርክ አቤቱ ትሕትናዬን ተመልከት። ፈጣሪ በዚህ ሰዓት ልመናዬን ስማኝ። አቤቱ ለፍጥረቱ ሁሉ ከአንተ ዘንድ ረድኤት ደህንነት ይደረግለት ዘንድ ለስሜ ሞገስን ስጥ። ሕልም አልሞ የደነገጠ ሁሉ ባሪያ ጊዮርጊስን ቢያስብ ክፉ አያግኘው። ጌታዬ ኢየሱስ ክርስቶስ ሆይ ልመናዬን ስማኝ። ለስሜ ሞገስን ለሥጋዬ ፈውስን ስጥ። ሥጋዬን ወደ መኳንንት ወደ ነገሥታት የወሰደውን በጭንቅ በድንጋጼ በመከራ ያሉ ሁሉን ስሜን ጠርተው ቢለምኑ ስማቸው። የሚያስደነግጥ ጽኑ ንፋስ አዜባዊ ንፋስም ቢሆን እንኳን በጽኑ ሃይማኖት ስሜን ቢጠሩ እራራላቸው፣ ይቅርም በላቸው። ለሀገሩ ሁሉ የእረፍት የምሕረት ዝናብን ስጥ። ሁሉን የፈጠርክ ጌታዬ ፈጣሪ ሆይ ባሪያህን ጊዮርጊስን የሚያስቡትን ሁሉ አስባቸው። አቤቱ ለሥጋዬ ለስሜ ጸጋን ስጥ። አቤቱ ስሜን ለሚያስብ ሁሉ ረዳት ሁነው፣ ከክፉ ነገርም ሁሉ አድነው። አቤቱ ለስሜ ሞገስን ስጥ። የሞትኩበትን ዕለት የሚያስብ ሁሉ መከራ፣ ክፉ ቁስልም አይምጣባቸው። ኃጢአታቸውንም ይቅር በላቸው እንጂ አታስብባቸው። ሥጋ ደም እንደሆኑ አስብ። ሥራቸውን አንተ ታውቃለህ። የሚያስታቸውንም ከእግራቸው በታች ጣልላቸው፣ በደላቸውንም አትቁጠርባቸው። ጌታዬ ኢየሱስ ክርስቶስ ሆይ በባሕርና በየብስ በፈሳሾችም ስለሚሄዱ ሰዎች እማልድሃለሁ። ነፋስም ቢነሳባቸው መከራ ቢያገኛቸው ስሜን ቢጠሩ አቤቱ እርዳቸው፣ ይቅርም በላቸው። ጌታዬ ኢየሱስ ክርስቶስ ሆይ ከቸር አባትህ ማሕየዊ ከሚሆን ከመንፈስ ቅዱስ ጋር ክብር ምስጋና እስከ ዘላለሙ ገንዘብህ ነውና አሜን። ይህንን ብሎ ቅዱስ ጊዮርጊስ አሜን ባለ ጊዜ አየር በሙሉ በልዑላን መላእክት ተመላች። ጌታችን ኢየሱስ ክርስቶስም በኪሩቤል ላይ ተቀምጦ ሱራፌልም ከበውት ወደ እርሱ መጣ፣ በጌትነት ተገለጠለት። ነቢያት ሁሉ በየወገናቸው፣ የአበው አለቆች ሐዋርያት ሁሉ፣ ሰማዕታት፣ ጻድቃን ሁሉ፣ ማኅበረ መላእክትም ሁሉ በየወገናቸው ጌታቸውን እያመሰገኑ ወደ እርሱ መጡ። ቅዱስ ጊዮርጊስን የያዙት ጭፍሮች ግን ተኝተው እንደ ሬሳ ሆነው ነበር። ጌታም ቅዱስ ጊዮርጊስን የእኔ አገልጋይ ጊዮርጊስ ሆይ ሰላም ላንተ ይሁን፣ እኔ ለምወድህ መላእክቶቼም ለሚወዱህ ላንተ ሰላም ይሁን። ስለ መንግሥተ ሰማይ ተጋዳይ ለምትሆን ላንተ ለወዳጄ ጊዮርጊስ ሆይ ሰላም ላንተ ይሁን። ወዳጄ ጊዮርጊስ ሆይ አንተ ብፁዕ ነህ። ዛሬ በዚህ ሰዓት የማይጠፋውን የማይበላሸውን አክሊል ትቀዳጅ ዘንድ ወደ እኔ ና። እነሆ በዚህች ዕለት በራስህ ላይ አቀዳጅህ ዘንድ በአባቴ እጅ የከበሩ 7 አክሊላት አዘጋጅቼልሃለሁ። ወዳጄ ጊዮርጊስ ሆይ አንተ ንዑድ ክቡር ነህ። ዛሬ አንተን በሰማያት በእርሱ ላይ ያስቀምጡ ዘንድ ከጥሩ ወርቅና ዋጋ ከማይገኝላቸው ከዕንቁ ባሕሪ ድንጋዮች ይልቅ በፍጹም ጌጥ ያጌጠ ከፍተኛ መንበር ከመንፈስ ቅዱስ ትቀበል ዘንድ ላንተ አዘጋጅቼልሃለሁ። ወዳጄ ጊዮርጊስ ሆይ አንተ ንዑድ ክቡር ነህ። እነሆ የሰማያዊትን ማኅደረ ዕንቁ በር ከፈትኩልህ። ከልካይ ሳይኖርብህ ወደ ስሉስ ቅዱስ ትገባ ዘንድ ኃያሉ ወዳጄ ሆይ ንዑድ ክቡር ነህ። አባቴ ስምህን በሰረገላ መንፈስ ቅዱስ ጽፎታልና አምላከ ጊዮርጊስ እርዳኝ የሚለውን ሁሉ እኔ ፈጥኜ እሰማዋለሁ። ወዳጄ ጊዮርጊስ ሆይ በአላውያን ነገሥታት ፊት ስሜን አስታውቀሃልና ንዑድ ክቡር ነህ። እኔም ደግሞ ብርሃንን ተጎናጽፈህ በመላእክት ፊት እገልጥሃለሁ። ወዳጄ ሆይ በእነዚህ ዓመታት ከአንተ በቀር ከሰው ወገን ማንም በስሜ ሊያምን እንዳልቻለ እነግርሃለሁ። አንተ ብቻህን ተገኘህ። ዓለምን ሁሉ በሚገዙ በ70 ነገሥታት ፊት ቆምክ። ኤጲስቆጶስም፣ ቀሳውስትም፣ ዲያቆናትም ሕዝባውያንም ቢሆኑ በዓለም ሁሉ ከአንተ ብቻ በቀር የተገኘ የለም። ወዳጄ ሆይ በማይታበል ቃሌ እምላለሁ፣ ላንተ የማልኩትን መሐላ አጸናለሁ። በሰማያትም በመንፈሳዊ ፈረስህ ተቀምጠህ ለስሉስ ቅዱስ ትሰግድ ዘንድ ከማኅበሮች ጋር በመጣ ጊዜ ጻድቃን ሁሉ ያውቀዋል፣ የሰጠሁህንም ክብር ያውቃሉ። ወዳጄ ሆይ የእኔ ወዳጅ ጊዮርጊስ እንደሆንክ አውቀው ቸር አባቴ እንዳዘዘ ሁሉም ይሰግዱልሃል። ወዳጄ ሆይ እነሆ በዓለም ሁሉ ለሚጸልዩ የድኅነት ወደብ ይሆን ዘንድ ስምህን ከስሜ ጋር አንድ አደረግሁት። ከሥጋ ቁራጭ ከልብስ ቅዳጅ ለማግኘት የታደለውን ስለ ስሜ በተቀበልከው መከራ የታመነውን ከመከራው ሁሉ አድነዋለሁ ብዬ በራሴ ማልሁ። ወንድም ሴትም ቢሆኑ ቢታመሙ፣ በመከራ ቢወድቁ፣ ወደ ፍርድም ቢወጡ፣ በጦር ሜዳ ወይም በወህኒ ቤት ቢሆኑ፣ በባሕር በፈሳሽ ወንዝም ቢሆን በመንገድም ቢሆን በሽፍቶችም እጅ ቢወድቁ፣ አውሬ ቢያገኛቸው፣ እሳት አደጋ ቢደርስባቸው፣ ክፉ አሟሟት ቢገጥማቸው፣ በችግር ላይ ሆነው እጅግ ተስፋ ቢቆርጡ፣ ይልቁንም የሰዎች ልጆች በሚያዙበት ጽኑ መከራ ቢወድቁ፣ በቅዱስ ስምህ ተማጽነው 3 ጊዜ አምላከ ጊዮርጊስ እርዳን እያሉ ወደ እኔ ቢጮኹ ያን ጊዜ ራራላቸዋለሁ። ፈጥኜም ለጸሎታቸው መልስ እሰጣቸዋለሁ። ከልባቸው የለመኑኝን ሁሉ ፈጽምላቸዋለሁ፣ ከመከራም አድናቸዋለሁ። ይቆየን። ወስብሐት ለእግዚአብሔር።